ድንቅ ተፈጥሮና የሚገርም አቀማመጥ እንዲሁ ያለምንም ግልጋሎት የተሰሩ የሚመስሉ ሰንሰለቶችን ግን ደግሞ የላስታን የህንፃ ላይ ጥበብ በጉያቸው አምቀው የያዙ ኮረብታዎችን በዚህ ሀገር በዚህ ምድር መመልከት የግድ ነው። ይህ መንደር የብዙ ዘመናት የሰው ልጅ መልካም ስራ አቅፎ ይዟል። ከመሬት አልባው እስከ ኖህ መርከብ ምሳሌው አልፎም እስከ ዋሻው ውስጥ መናኝ በዚያኛው ዘመን ትውልድ ታሪክ ተቀምጧል። ከዚህም እዛም ዛሬ ላይ እንዲህ እንደ ዘበት ቆመው የሰው ልጅ ድንቅ ስራ ሲያዘክሩ የዘለቁ ስራዎች ዛሬም ስለዛን ዘመን ድንቅነት አልፎም ስለነበረው ጥበብ ይተርካሉ። ይህ ተፈጥሮ አንዴ በትልቅ ዋሻዎቹ፣ ሌላ ጊዜ ደግሞ ራሳቸውን ችሎ በአለት ላይና በአለት ውስጥ በተሰሩ ጥበባት የታደለ ነው። በዚህ ዘመን እንኳንስ ለመስራት ቀርቶ ለማሰብ የሚከብድ ይሁንና በዛኛው ዘመን የተሰሩ ከቆላ እስከ ደጋ ተፈጥሮ ባስቀመጣቸው ውብ ሰንሰለቶች የታጀቡት የላስታ ታሪክ ጠቃሽ ቅርሶች ከዛሬ 900 ዓመት በፊት ስለነበረው የነገስታት ድንቅ ስራ ያስረዳሉ። ግን በዚህ ቦታ ዘመን ተሻጋሪ በየዘመናቱ የታነጹ የኪነ ህንፃ ጥበባት ያሉና ታሪክን የሚያስተምሩ ቢሆንም ቅሉ ዳሩ ግን ብዙ አልተባለላቸውም። በውስጣቸው የያዟቸው ዘመን ነጋሪ ታሪኮችን አልተዳሰሱም። ያም ሆኖ ግን እነዚያ ጠበብቶች ያስቀመጧቸው ጥበባት ታሪክን ከመንገር ግን አልተቆጠቡም። ዛሬ ስለ ላስታ ምድር ተነግሮ የማያልቅ ታሪክ በአንደበቴ ለመናገር ብሞክርም እንኳ ነገር ግን እጅግ ብዙ ምስጢርን ወደ ኋላ ተመልሶ ማወቅ አልፎ መመርመር አስፈላጊ ነው። ለመጀመሪያ ጊዜ ላስታ ውስጥ ከሚገኙት ቅርሶች መካከል ላሊበላን የጎበኘው ፖርቹጋላዊ ካህን አልቫሬዝ ይህን ድንቅ ስራ ባየና በተመለከተ ጊዜ እንዲህም አለ። ስለ ላሊበላ ውቅር አብያተ ክርስቲያናት ስራዎች ብዙ ብጽፍ የሚያምን ሰው መኖሩ በጣም ያስጨንቀኛል፣ ያሳስበኛል። እስካሁን ያልኩትን እንኳ ቢሆን ውሸታም ነው የሚሉኝ። ነገር ግን የጻፍኩት በሙሉ እውነት ለመሆኑ በኃያሉ እግዚአብሔር ስም እምላለሁ። እንዲያውም ከዚህ በላይ ማለት ይቻላል። ሆኖም በቀጣፊነት ስሜ እንዳይነሳ ተስፋ አድርጋለሁ። ማየት ማመን ነው ሲል ገልጾታል። በእርግጥ ድንቅ ነው። ዛሬም ስለ እነዚህ ጥበባት በየጊዜው ከየአህጉሩ ወደ ቦታው የሚጎርፉ ጎብኚዎች ብዙዎቹ ያለፉ በርካታ ክፍለ ዘመናትን የኢትዮጵያውያንን ጥበብ ሲያስቡ፣ ገሚሶቹ ደግሞ በካሜራቸው ምስሉን ለማስቀረት ሲጣደፉ መመልከት የተለመደ ነው።
God had chosen you.
እግዚአብሔር መርጧችኋል።
You are not only the city chosen by God, but the city chosen by Saint Lalibela.
በእግዚአብሔር ብቻ ሳይሆን የተመረጣችሁ በቅዱስ ላሊበላም ጭምር ስለተመረጣችሁ እድለኞች ናችሁ።
Your ways are good in the eyes of God. You are blessed in the eyes of God.
በእግዚአብሔር ፊት የተባረካችሁ ናችሁ።
I see on your faces the grace given by God, the grace given by Saint Lalibela.
በእግዚአብሔር ዘንድና በቅዱስ ላሊበላ ዘንድ የተመረጣችሁና የተከበራችሁ ናችሁ።
You will always have in your life God guidance, and you'll have always in your life the church to guide you well and to put you on the right track. Listen to the word of God, listen to the word of the church, and your life will be always good and blessed. And I can see on your faces that you always the time going to be blessed by God. You are the man of faith. Our Lord Jesus Christ sent only 12 apostles and he conquered the world.
Imagine what you can do with 1,000, 2,000 people that are here. God is going to bless you and Lalibela will conquer the world.
የሺህ ዘመን ባለታሪኳ ላስታ ከዚህ በሌላ ጎን ዘመንን ዘመን እየተካው ትውልድ ትውልድን እየተቀበሉ በመሄድ ሂደት ሲከወኑ የቆዩ፣ ግን ደግሞ በዚህ ድንቅ ከባቢ ብዙ ሊባልላቸው የሚገባ፣ ይሁን እንጂ ብዙ ያልተባለላቸው፣ በውል ያልታዩ የማህበረሰቡ ነጸብራቆችም ባለቤት ናት። እነዚህ ጎጆዎች የዘመናት የሰው ልጅ ትውፊት ዘመውም ፈርሰውም ባህሉን እንደ ባህል፣ ትውፊትን እንደ ትውፊት ለዘመናት ይዘው ቆይተዋል። እነሆ በልዩ የቀን አቆጣጠር ሂደት ውስጥ የ10 የበጋ ወራትን አሳልፈን ወደ ልምላሜው ወቅት ደርሰናል። የ2 ወር ክረምትን ለማገባደድ ቀናቶች ሲቀሩ በላስታ ምድር እንዲህ ይደረጋል። ልጆች፣ ሴቶችም ወንዶችም ይዘጋጃሉ።
አሰለልሽኝ ዛሬ ማታ፣ ነገ እያልሽኝ አርብ ማታ፣ ሰኞ እያልሽኝ አሰለልሽኝ እሁድ ማታ፣ ቅዳሜ ያልሽኝ አርብ ማታ፣ ሐሙስ አልሽኝ አሆ።
በላስታ በወርሃ ነሐሴ የሚከበረው የአሸንድዬ ልጃገረዶች ጨዋታ ሊከበር ጥቂት ቀናት ቀርተዋል። የታሪካዊቷ ከተማ ልዩ ልዩ ጎዳናዎች በልዩ ልዩ ዝግጅቶች አሸብርቀዋል። ይህ ወቅት አዲስ ዘመን ለመቀበል ውስን ቀናት በቀሩት ጊዜያት የሚከበር እንደመሆኑ ሰማይና ምድር በብርሃን መድመቅ የሚጀምርበት፣ አልፎም አዕዋፍ የመስከረምን መንጋን ለማብሰር የሚዘጋጁበት ልዩ ዕለት ነው። የውሃ ጅረቶችም መጥራት የሚጀምሩበት እንደመሆኑ ይህ ጊዜ ከክረምቱ ልምላሜ ጋር ተዳምሮ እጅግ የተለየ ወር ነው። አሸንድዬ ልጃገረዶች በአካባቢው የሚበቅለውን የአሸንድዬ ቅጠል በአካባቢው ቋንቋ በጉንጉን አሰርተው ወገባቸው ላይ በመታጠቅ በዓሉን በሃይማኖት ተቋማት ይጀምራሉ። የአሸንድዬ ሃይማኖታዊና ባህላዊ ጨዋታ የሚከወንባቸው ስነ ቃላዊ ግጥሞች እንደየመከወኛ ቦታው የሚለያዩ ይሆናል።
አሸንድዬ ማለት ያው ከእመቤታችን ሱባኤ ጋር የተያያዘ ነው ብያለሁ። አሸንድዬ ከሶስት ነው የሚከፈለው። ከሶስት ትንሾቹ ልጆች አሉ። ትንሾቹ በጣም ትንንሾቹ ከነዚህ ያነሱት መስቀል አስረው ነው አሸንድዬ የሚሉት። ከነዚህ አሁን የምታያቸው አሉ። ከነዚህ ተለቅ ያሉ አለ አይደለ? ከነዚህ ያነስ ያሉ እነዛ ቁርጥ ያስራሉ። አመቶቻቸው ይታጫሉ። ሲታጩ ቁርጥ፣ ድባ፣ ማርዳ፣ መስቀል፣ ቀሚስ ይመጣላቸዋል ከአመቶቻቸው ዘንድ ማለት ነው። ያንን ለብሰው ነው የሚሉት የዚያን ጊዜ ማለት ነው። ከዛ ከፍ ያሉት እነዚህ ደግሞ የተዳሩ ናቸው። እነዚህ ደግሞ ምን ያስራሉ መስልህ? ድሪና ማተብ ያስራሉ። እነዚህ ማለት ነው ትልልቆቹ። እንደኛ እኛ ታታፊ መስቀል ትልቅና ትንሽ መስቀል አስረን ነው።
አሸንድዬ ማለትማ ድሮ ከእናቶች ከአባቶቻችን ሆያ ሆዬ አባቶቻችን አሸንድዬ እናቶቻችን የመጣ ነው። እዛ ወረት ተዋረድ የመጣ ነው። አይ ማስተላልፈው ለወደፊቱ በቃ የኛን እንትን ተቀጥሎ ባህላችን እየሰፋ ቢሄድ ጥሩ የሀገራችን ባህል።
እንዲህ የሰው ልጅ ጥበባዊ አሻራ በሚያሰፍሩ የባህል ክዋኔዎች ልጃገረዶች በተለያዩ የመዋቢያ ዘዴዎች ተውበው ባህሉን ሲከውኑ መመልከት ልዩ ስሜትን ያጭራል። የአሸንድዬ ባህላዊ ጨዋታ በልጃገረዶች ዘንድ ልዩ ስፍራ የሚሰጠው ከመሆኑም በላይ በዚህ ጊዜ አንዲትም ኮረዳ ቤቷ የምታሳልፍ አትኖርም።
ምናልባትም ይህ ጊዜ ለልጃገረዶች የተሰጠ እንደመሆኑ ወላጆች ለልጆቻቸው ይሁንታን በመስጠት በዓሉን እንዲያከብሩ ይፈቅዳሉ። በአሸንድዬ ባህላዊ ጨዋታ ልጃገረዶች እጅጉን አምረውና ተውበው ከወትሮው በተለየ መልኩ ወደ አደባባይ የሚወጡበት ወቅትም በመሆኑ በዚህ የጨዋታ ሂደት ውስጥ ወንዶች የፈለጓትን ኮረዳ የሚመርጡበትም ልዩ ጊዜ ነው። ጨዋታው በየመንደሩም የሚከወን እንደመሆኑ በዚህ ጊዜ ዓመት አደረሰን ብለው የወጉን በተጫወቱት ባህላዊ ጨዋታ የሰጣቸውን አባወራ በማሞገስ የሚከወንም በመሆኑ ለዚህ ዘርፍ የሚጠቀሙባቸው ቋንቋዎች የአካባቢውን ባህል መሰረት ያደረጉ በመሆናቸው ጨዋታውን መታደም ልዩ አግራሞትን ይፈጥራል።
I like it very much. It's very lively, singing, people moving. I like it very much. It's very good. Yes, very nice.
This festival was great, and we arrived here by random, and we can see the Ashenda festival that permits us to see the traditional culture and some dancing, traditional dancing and singing with the girls and boys. And it was very nice because we haven't seen this kind of thing in
በዚህ ዕለት በየሰፈሩ በሚደረጉ የባህል ጨዋታዎች ሁሌም በዚህ ጊዜ አካባቢውን ይበልጥ ያደምቁታል። በቡድን በቡድን ትንሽ ከትንሹ፣ በሌላ ጎን ትልቅ ከትልቁ እንደየዕድሜያቸው የባህል ክዋኔውን ያስቀጥላሉ። ይህ ባህላዊ ጨዋታ ከጨዋታነቱ ባለፈ ማህበራዊ ፋይዳው እጅግ የላቀ ነው። በዚህ ወቅት የተጣሉ ወጣቶች የሚታረቁበት፣ በቀጣይ አብሮ ለመስራት ስንቅ የሚሰንቁበትን መሆኑ ለየት ያደርገዋል። እንዲህና እንዲያ እያለ በዓሉ ይቀጥላል። ልጃገረዶችም ከርሞን በመናፈቅ ዘንድሮን በመሰናበት በዓመቱ ለመገናኘት ቀጠሮ ይዘው ይለያያሉ።
ጨዋታው በየዓመቱ ከነሐሴ 16 ጀምሮ በደማቅ ሁኔታ ይከበር የነበረ ነው። በአሁኑ ሰዓት ከባህላዊ ጨዋታነቱ አልፎ ለቱሪስቶች በአገልግሎት ሁኔታ እየቀረበ የቱሪስቶችን የመምጣት የመማረክና የቱሪስቶችን ፍሰት እንዲስብ የሚያደርግ አንድ ተግባር ሆኖ በመገኘቱ በትልቁ እየተሰራ ያለ ስራ ነው። ይህም በየዓመቱ ወጣቶቹ፣ እናቶች፣ ህጻናት በጾታቸው፣ በእድሜ ደረጃቸው፣ እንደየባህሪያቸው፣ እንደየእድሜ ደረጃቸው ይህን ጨዋታ ከትውልድ ወደ ትውልድ ለማሸጋገር እየተጫወቱት ያለ ጨዋታ ነው እና በዚህ ጨዋታ ወቅት እዚህ አካባቢ እንደምታየው ቱሪስቶች ተመስጠው ነው ያሉት። በጊዜው ደግሞ በዓሉም በሚከበርበት ሰዓት ደግሞ የበለጠ የቱሪስቱ ፍሰት ጨምሮና ልዩ መስህብ ሆኖ ነው የምናየው የሚጠቅመን ማለት ለአካባቢያችን። ስለዚህ በአሁኑ ሰዓት ለአካባቢ ህብረተሰብ ከሚጎበኙት ቅርሶች በተጨማሪ የ intangible ወይም ደግሞ የማይዳሰሰው ከምንለው መስህብ የሚጠቀስ የህብረተሰቡ ልዩ አንጡራ ባህሉ በመሆኑ ለቱሪስት መስህብ ሆኖ እያገለገለ ነው ያለው።
ተነግሮ የማያልቀው የላስታ ባህል አሁን ደግሞ ወደ ሌላኛው ባህል ይወስደናል። በዚሁ በወርሃ ነሐሴ መገባደጃ ቀን ጀምሮ በልዩ የአከዋወን ዘይቤ የሚከወነው የሆያ ሆዬ ባህላዊ ጨዋታ አንዱ ነው። ይህ ወቅት አዲስ ዓመት በበሰረበት ጊዜ የሚከወን በመሆኑ አዝመራው መሸት በጀመረበት፣ ይልቁንም ደግሞ ወጣቶች ብሩህ ተስፋን በመሰነቅ ለትምህርት የሚዘጋጁበት፣ ሌላው ደግሞ ቀጣይ ዕቅድን በሚነድፉበት የሚከበር ነው። ለዚህ ደግሞ ታዲያ ወጣቶች ከነሐሴ ወር መጨረሻ ጳጉሜ ወር ጀምሮ ልዩ ዝግጅት ያደርጋሉ። ጨዋታው ጳጉሜ ማለቂያ አመሻሽ ላይ የሚጀመር ነው። ወጣቶች ከየአካባቢው ተሰባስበው የሚጀምሩት ይህ ጨዋታ የላስታ ምድር ልዩ የባህል አኳኋን የተላበሰ ነው። ሆያ ሆዬ እንደየባህሉ አኳኋን ተርታ ወጣቶች የተለያዩ የግጥም ዘውጎችን በመጠቀም በዓሉን ያከብሩታል፣ ዕለቱንም ያደምቃሉ። ይህ ጨዋታ በሰው ዘንድ ይበልጥ መከባበርን የሚያስተምር በመሆኑ የጨዋታውን አኳኋን በአካባቢው ባሉ ትልልቅ አባወራዎች በመጀመር ሌሎችንም በየተራ ያደርሳሉ። የላስታ ሕዝብ ለዘመናት ሲያከብረው የቆየው የማንነቱ መገለጫ የሆነው ባህል በዚህ በወርሃ ነሐሴ መገባደጃ ቀን በድምቀት ይከበራል።
ሲራራ አማሬው ሲፈራ እሱ በመፍራቱ ሲራራ። እንደው አንተ የምን ሆነህ እስካሁን እንደው ወጠጥ የጠፋኝ ፈልግ ተብዬ አይደለ ስሮት ነው። እንደው አንተ ነህ በቃ በአመት በአመት ሆያ ሆያችን ወደ ኋላ የምታስቀረው። እስኪ አሁን ከማን ቤት እንጀምር? በሉ እሺ እንጀምር በቃ። አሃይ በሬውና በሬውና፣ ናሃይ በሬውና በሬውና፣ ናሃይ በሬው ውረድና፣ ናሃይ ናቀና ናሃይ ናመፀኛ ወርቀን፣ ናሃይ ያበላሸውን፣ ናሃይ በሬ የኔ እናት፣ ናሃይ ባቀና ነው ቤት፣ ናሃይ መደጃዋን ይዛ፣ ናሃይ ታሰጣለች ሴት፣ ናሃይ በሬ ውረድና፣ ናሃይ ናቃና ፈሩን፣ ናሃይ ናመፀኛ ወርቀን፣ ናሃይ ያበላሸውን በትበሮ በሩን በሮ ተነሳ፣ ማር ዘንባል ማር ዘንባል ደጅ ከጌታ ደጅ። እሆይ ንሆበል፣ እሆይ ንሆየ፣ እሆይ ንሆበል፣ ሆበል ማለት ያደርሳን ከመት ሆበል፣ እሆይ ንሆበል፣ እሆይ ንሆበል፣ ሆየ ማለት የኔስ ልጅነቴ ሆበል። ባባና ማማ ምን ይማከራሉ? ሆበል፣ እሆይ ንሆየ፣ ሆያ ሆየ ሆያ ሆየ፣ የኔ ጌታ ጌታ ነው ጌታ፣ ሲቀመጥ ያምር ሲቆም ይረታ፣ ሆያ ሆየ ዝና ተው ስጠኝ ምዘዝና። ሆያ ሆየ ሆያ ሆየ፣ የኔ እመቤት የፈተለችው ሸማኔ ታቶ ማርያም ሰራችው፣ ለዛች ለማርያም እዘኑላት፣ አመት ከመንፈቅ ለፈጀባት። ኮይነቱ ኮይነቱ አረ እንደምን ሰነበቱ። ሆያ ሆዬ ሆያ ሆዬ፣ የኔ እመቤት አሆ ሰለሌን አሆ ሀየበ፣ አሆ ሰለሌን አሻግሮ ላየው ሰው፣ አሆ ሰለሌ ይመስላል ፈረፈር፣ አሆ ሰለሌን አይቆረጠምም፣ አሆ ሰለሌ ደረቱ ባቄላ፣ አሆ ሰለሌን እንደነው ላልየ፣ አሆ ሰለሌ የቅዱሳን አገር፣ አሆ ሰለሌን አሆ ሀየበል፣ አሆ ሰለሌን አሆ ሀየበል። አሰለልሽኝ ዛሬ ማታ ነገ።
ስራዎችን ሊያስቀጥል ይገባል። ማዕከሉ ጎብኚዎችን እንዲስብ ለማድረግ የአጋር አካላት ርብርብና ድጋፍም ለዚህ ማዕከል መጠናከር አስፈላጊ በመሆኑ ለድጋፍ ሁሉም የድርሻውን ሊወጣ ይገባል እያልን በዚህ ላይ ያስቃኘናችሁን ፕሮግራም እዚህ ላይ ቋጨን። ቸር ይግጠመን።